ሰው አክባሪ ነሽ እና ደግሞ ቆንጂዬ ነገር ነሽ፣ ገራገር ነገር ነሽ።
አመሰግናለሁ።
የምር ስትስቂ ራሱ በጣም ደስ ያለሽ፣ አይኖችሽ ያምራሉ።
አመሰግናለሁ።
ኤፍሬም ከፍቅረኛው ጋር ከቤዚ ጋር ዛሬም ለሁለተኛ ቀን ተገናኘ ማለት ነው። እንግዲህ ቤዚን አብርሽ አገናኝቶት ነበረ። በነገራችን ላይ አብርሽ ኤፍሬም የት ነው ያለው? ያሉበት መቼም ግልጽ ነው ብዬ አምናለሁ። ያው ካሉበት ሁኔታ አንፃር ማለት ነው። ምንም ማድረግ አይቻልም። ሰላም ሰላም ቤተሰቦቼ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት ያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ቤዚ ለሁለተኛ ጊዜ ኤፍሬም አግኝቷታል ማለት ነው። እና እንዲሁም ደግሞ ያላትን ውበት እንዲሁም ደግሞ ትልቅ ጥያቄም ከካሜራ ጀርባ እንደሚጠይቃት ነግሯታል። እሱ ጥያቄ ለእኛም ግልጽ ነው ማለት ነው። ከካሜራ ፊትም ባትነግሩን ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ ኤፍሬም ዘና ፈታ እያለ ከአዲሱ ፍቅረኛው ጋር ይገኛል ማለት ነው። Wow ጥንድ ሆነ ስለመጣችሁ በጣም ደስ ብሎናል ማለት ነው። እንግዲህ ከትናንት ከ2 ቀን በፊት አብርሽ አገናኝቶት ነበረ። ስትፈለግ የነበረችው ቤዚ ማለት እሷ ናት እና ዛሬ ብቻውን አግኝቷታል ማለት ነው። እንዲሁም ደግሞ በጣም ቆንጆ እንደሆነች እና ስታወራም ያለ የደስደስ እንዳላት ብቻ ብዙ ውበቷን ገልጾላታል። እሷም አሽኮረመምከኝ እያለች ስትስቅ ነበር። በነገራችን ላይ ያው ገና ከተዋወቃችሁ ውስን ቀን ነውና ረጋ ብትሉ ትንሽ ነው ብዬ የምመክር ማለት ነው ለኤፍሬም። በነገራችን ላይ ኤፍሬም ትንሽ ይፈራል ማለት ነው። እንደ አብርሽ ግን ቆይቶ ያው ግን ከካሜራ ፊት ለፊት እኛ አይን አውጣ ነን ብሏል። ቤዚ ደግሞ ካሜራ ትፈራለች ማለት ነው። ብቻ ግን ለሁሉ ነገር ፈቃደኛ ናት። እሺ ነው የምትልና አብርሽ ላግኝሽ ሲላት እሺ ብላ በቀጠሮ ቀን መታለች። ዛሬም ኤፍሬም ላግኝሽ ሲላት እሺ ብላ መታለች። እንዲሁም ለሚጠይቃት ጥያቄም ለመመለስ ዝግጁ ናት ማለት ነው። ስለዚህ ሰው አክባሪ ነሽ፣ በጣም ቆንጆ ነሽ፣ ታምሪያለሽ፣ የደስ ደስ ያለሽ ገራገር ብለዋል ማለት ነው። እንግዲህ እኛም እናደንቃለን። በጣም ቆንጆ ናት። በነገራችን ላይ በጣም ታምራለች። በቀደምም ስል ነበርና በጣም ቆንጅዬ ልጅ ናት ማለት ነው። እና ደግሞ ረጋ ያለች ለምትጠየቀው ጥያቄ ረጋ ብላ መልስ የምትሰጥ ናት እና አብርሽ ደግሞ ግልጽ ናት ሲል ነበር ማለት ነው። በቀደም ባለፈው ስልክ ቁጥር ስጪ ብሏት ስልክ ሲቀያየሩ fake ቁጥር እንደሰጠችው ለምን ስትባል እንዴ በአንድ ቀን ላወቅኩት ሰው ነው እንዴ normal ስልኬን የምሰጥ፣ ለዛም ነው fake ቁጥር የሰጠሁት ብላ አብርሽ እንግዲህ አፈላልጎ አገናኝቶታል። ወንድሜ መልካም የፍቅር ጊዜ ይሁንልህ ታናሽ ብሎ እሱም አበረታቶታል ማለት ነው። እንግዲህ እነሱም ይሄው ዛሬ መጥተዋል ማለት ነው። እንግዲህ ይቀጥላል ማለት ነው። ይቀጥላል ፍቅር እንግዲህ አዲሶቹ ደግሞ እንግዲህ ኤፍሬም እና ቤዚ፣ ሀይሚና ብሩክ በቃ ይቀጥላል ማለት ነው። እንዲሁም ደግሞ ሄሉንም እንጠብቃለን ማለት ነው። ዛሬ በሰሩት ቪዲዮ እንዲያውም በጣም የሚያስብላትና ካለው ሰው ሁሉ ሄሉን ብቻ ለይቶ በጣም ሰላም የሚላት ሰው አይተናል ማለት ነው። እሱ ሰው እንግዲህ ከካሜራ ጀርባ ምን እንደሆነ ለወደፊት የምናየው ነው ማለት ነው። ይሄ ድብቅ ነው፣ ሚስጥር ነው። እውነቴን ነው። እና በነዊና ቤት ዛሬ ቪዲዮ ለቀው ነበር እና በጣም የሚያስብላት ሄሉ ካልመጣች ዊና አንተ እንዳትመጣ አንተ ብቻህን መጥተህ ምን ታደርግልናለህ? ሄሉን ይዘሃትና ካልመጣች እኔ ከቤት ሄጄ አመጣታለሁ የሚል በጣም የሚያስብላት ሰው አለ። እሱ ሰው ማን ነው? ዘመድ ነው? ወንድም ነው? ወይስ ምንድን ነው የሚለውን ለወደፊት የምናየው ነው ማለት ነው። እና ወደ ዋናው ስመጣ ወደ ኤፍሬም ማለት ነው። ኤፍሬም እንግዲህ ጎበዝ ነው፣ ይሰራል። አሁንም እንግዲህ አብረው እንደሚሰሩ ያው እየተመካከሩ ይመስለኛል ከካሜራ ጀርባ ማለት ነው። ጥንድ ብትሆኑም አትከፉም፣ ትመጣጠናላችሁ። እንዲሁም አሪፍ ቦታ እየተዝናኑ ዛሬ ጠራሁሽ፣ አንደኛ ሰው አክባሪ ነሽ፣ በጣም አመሰግናለሁ ስለመጣሽ፣ ቤተሰቦችም ይወዱሻል ማለት audience ማለት ነው። እንግዲህ ከቤተሰብ ጋር ገና አልተዋወቀችም። ስለዚህ ከዚህ በኋላም አንዳንድ ጥያቄዎችን ጠይቅሻለሁ፣ ለእሱም ለመመለስ ዝግጁ ነሽ? ጥያቄው ትንሽ ከበድ ይላል ብሏል። ያው እንግዲህ እወድሻለሁ፣ ፍቅሬን ትቀበይኛለሽ አትቀበይኝም ነው ከካሜራ ጀርባ አይደል? ኤፍሬም ለእኛ ባትነግሩና ግልጽ ነው። ነገ ጠዋት እወድሻለሁ ብለህ ስለምትመጣ ማለት ነው። እና እንግዲህ በዩቱብ መተዋወቅ፣ በዩቱብ መጋባት፣ በዩቱብ መፋታት ያለ ነው። Normal ነው አይደል? እውነት እየተለመደ መጥቷል ማለት ነው። እና ብቻ ግን ደስ ትላላችሁ። በነገራችን ላይ ልጅቱ ፈቃደኛ ናት፣ ያው ለመስራትም ቢሆን ስራ ለመስራት እንግዲህ በአንድ ቀን ተዋውቆ መቼም ፍቅረኛ ናቸው አይባሉም፣ ግን ያው ለመስራት ነው ይመስለኛል። ከዛ ደግሞ ሁኔታው ታይቶ እንደየሁኔታው ይቀጥላሉ ማለት ነው። አብርሽ እንግዲህ ይሄንን መንገድ ከፍቷል ደግሞ ማለት ነው። በጣም ደስ ይላል። ለወንድሙም ትልቅ ክብር አለው ለኤፍሬም ማለት ነው። ለኤፍሬም በጣም አብርሽ ትልቅ ክብር አለው። ኤፍሬም ደግሞ ለአብርሽ በጣም መሰረት ነው ማለት ነው። ቤተሰባዊ ፍቅራቸው በጣም ደስ ይላል እና ደግሞ የመስራት ፍላጎታቸው የሚገርም ነው። ሀይሚን እዩዋት፣ በቃ ማትሄድበት የለም። ስራ ቦታ ነው የምታገኟት። ተማሪ ናት፣ ጎበዝ ናት። በዚያ ላይ በራሷ ቤት ትመጣለች፣ በጓደኞቿ ቤት ትመጣለች። በቃ ሁሉ ቤት ትገኛለች። ስለዚህ በአጠቃላይ የጋሽዬ ልጆች ጎበዝ ናቸው፣ ለስራ ያላቸው ተነሳሽነት ማለት ነው። እውነት ለመናገር ከአብርሽ ጀምሮ ማለት ነው። እና ያው ትልልቆቹም እነ ኤልዱም አሉ፣ እነ ኤልዱም ጎበዝ ናቸው። ግን ቢሆንም ደግሞ በተግባር እያየን ያለው አብርሽ፣ ሀይሚ፣ ኤፍሬም በጣም ለመስራት በቃ ደፋ ቀና ነው የሚሉ ለመለወጥ ማለት ነው። የሚፈለገውም ይሄ ነው። ባለፈው መኪናው ማን ነው የሚባል ልጅ እንደዚህ ሲያደንቃቸው ነበር። ቤታቸው ዶ surprise ያደረጋቸው ለኤፍሬም እና ለአብርሽ ጫማ የሰጣቸው ስጦታ ማለት ነው። እና የስራ ሁኔታቸውን አድንቋቸዋል ማለት ነው። ስለዚህ ጎበዞች ናችሁ። አሁንም በርቱ፣ ጠንክሩ። እንግዲህ ሩታዬ እንግዲህ አብርሽ ደግሞ ያሉበት ሁኔታ ከባድ ነው። እንግዲህ ከቤተሰብ ርቀው ነው ያሉ አሁንም ቢሆን። እኔ ግን ሁሌ የምመክረው ነገር ቢኖር ሩታዬ ከቤተሰቦሽ ቀርበሽ ቤተሰብን አስፈቅደሽ ቤተሰብ በፈቀደው መሰረት ብታስኬጂው ጥሩ ነው። ያለ ቤተሰብ ምንም ሁሉም ነገር ባዶ ነው እና ለጊዜው ነገሩን ለማብረድ ከወንድምሽ ለመሸሸት ነው እንጂ እንደዛ ያደረግሽው ብዬ የማስበው ጭራሽ ከሁሉም ቤተሰብ ከእናት አባትሽ ለመጥፋት አይደለም። ቤተሰቦችሽም እንዲያዝኑብሽ አትፍቀጅ። ስለዚህ ወደ ራሳችሁ ተመልሳችሁ አብርሽና ሩታ ማለት ነው ቤተሰብን አስገናኝታችሁ ወደ መፍትሄው ብትመጡ ደስ ይለኛል። ምክንያቱም ቤተሰብ ያዝናል በጣም ማለት ነው። አስተምሮ አሳድጎ በነገራችን ላይ ሩታ ትምህርቷን ማለት ፈተናዋን የት በቃ ሳትፈተን ቀረች ማለት እኮ ነው። የእውነት በጣም ከባድ ነው እንዴ! አንድ አመት ሙሉ ስትማር ከርማ አሁን በቃ ፈተናው አለፋት ማለት እኮ ነው አይደል እንዴ? በጣም ከባድ ነው እውነት ለመናገር እና chance ላይገኝ ይችላል። ከርሞ እኮ ፈተናውን ላትፈተን ትችላለች። እና አሁን ካለፋት አለፋት ነው። ያን ሁሉ ስትማር ከርማ እንዴት በአሁን በፈተና ጊዜ እንደዚህ miss ታደርጋለች? ብቻ ከባድ ነው። ፈተናዋን ብትወስድ በጣም ጥሩ ነበር።